አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። እኛ ሰላም ነን አልሐምዱሊላህ። ዛሬ ይዤላችሁ የምቀርበው ቪዲዮ እንግዲህ ብዙዎቻችን ቤት ስንሰራ በብዙ አይነት ነገር እንትን እንላለን። የአሰራር ቅደም ተከተል አለመከተል፣ እንዲሁም ደግሞ የተለያዩ ነገሮች ቤታችን ላይ የተለያዩ ስህተቶች የሚከሰቱብን ነገር አለ። እሱን ነው ይዤላችሁ የምቀርበው ማለት ነው። እሱም ምንድን ነው እንግዲህ አሁን የምገኘው ከላላ ከተማ ላይ ነው። እንግዲህ ከላላ ተረክበን እየሰራን ያለነው ቤት እንደምታዩት በዚህ አይነት መልኩ ጅብሰም፣ ኮርኒስ እና ግድግዳ ቻክ ስራ ይዘን ወደዚህ በመጣንበት ሰዓት እንደዚህ ይሄ የምትመለከቱት ይሄ French በር ሙሉ ዝግ ነበረ፣ ሙሉ ግድግዳ ነበረ እና ይሄንን አሁን ቆርጠን በእንደዚህ አይነት መልኩ ለዚህ አብቅተነዋል ማለት ነው። French በር እንዲገጠም፣ ትልቅ በር እንዲገጠም ይህንን መጀመሪያ ትሰሩ እንግዲህ ብዙዎች ይህን ቪዲዮ ይዤላችሁ የቀረብኩት ለእናንተም ትምህርት ይሆናችኋል ብዬ ስላሰብኩ ነው። እንግዲህ ቤታችንን ስንሰራ ብዙ ጊዜ ይህንን መግቢያ በር ላይ ስንሰራ ሙሉ ዝግ የምናደርገው ሙሉ ዝግ በሆነ ሰዓት ቤታችን ጨለማ ይሆናል። እንደገናም ደግሞ ሳሎኑ በጣም ይከብዳል። ማለት ምንም አይነት ቢሆን ለቤት ብርሃን አይኖረውም። በጣም ጨለማ ነው የሚሆነው። እንደገናም ደግሞ አያምርም ማለት ነው። ቤታችን አያምርም። ለፍተን ደክመን በብዙ አይነት ወጪ ተበዝበን እንደዚህ በማይረባ ነገር ቤታችን ይበላሽብናል ማለት ነው። እንግዲህ የአንድ ቤታችን ቤት በእንደዚህ አይነት መልኩ እኛን በማግኘቷ አሁን እንደዚህ ቆርጠን ለዚህ በር እንዲሰራ አድርገንላታል። 2 ሜትር በ2.30 ቁመኑ እንደምትመለከቱት በጣም ረጅም ነው፣ ስፋቱም ረጅም ነው። በእንደዚህ አይነት መልኩ አሁን በምታዩት መልኩ አፍርሰን እንደገና በር እንዲሰራ አድርገናል ማለት ነው። ይሄ የዚህ ጥቅም እንግዲህ ለቤቱ በጣም ቅልል ያደርገዋል። እንደገናም ደግሞ form ይኖረዋል። ለግቢያችን ራሱ ያሳምርልናል ማለት ነው። ይሄ እንደምትመለከቱት መጀመሪያ በእንደዚህ አይነት መልኩ ነበር። አሁን ሲታይ በጣም ያምራል ማለት ነው። እና ደግሞ እዚህ ላይ እንግዲህ ጅብሰም ኮርኒስ ምን ያክል ጠንካራ እንደሆነ በዚሁ ያሳያችኋል ማለት ነው። ይህንን ቦርድ እንደምታዩት አስረነዋል። ግድግዳውን ቻክ ሳናደርግ ነው የሰራነው። በሀሪፍ ዲዛይን ነው የጀመረው። እንደዚህ አይነት ተተርቶ ይሄ ሲቆፈር እንዴት ነው ቤቱ አይወርድብንም ወይ? በቃ ቤቱ ይወርዳል እና እንዴት ነው የሚሆነው ብለው በጣም ተቆጥተው ነበር እነሱ። እንግዲህ እንደምታዩት ስናፈርስ እንደዚህ እየቆረቆርን ያፈረስነው። ጅብሰም ኮርኒስ በጣም ጠንካራ ነው ከምነግራችሁ በላይ፣ እንደዚህ በቀላሉ የሚወርድ አይደለም። ከላይም እንኳን ሌላ ነገር ቢያገኘው ምንም የመሆን የመውረድ አቅም አይኖረውም ማለት ነው። ይወርዳል። እንደዚህ ቤታችን ስንቆረቁር ስናስተካክል እንደዚህ አንዳንድ ነገሮች ምናምን ሲስተካከሉ ጅብሰም ኮርኒስ ተሰርቷና ይወርድብናል ብላችሁ የምትሰጉ፣ ጅብሰም ኮርኒስ በስነ ስርዓት ከላይ ሲሰራ በስነ ስርዓት በቃጫ ከተጠለፈ ምንም አይነት ቦታ ላይ ሆነ ማንኛውም ቦታ ላይ ቆርቁረን ቤታችንን ብናስተካክል የመውረድ ይወርዳል ብላችሁ የምትሰጉ አይወርድም። ይህን እንግዲህ እንደምታዩት ሙሉ ግድግዳን የፈረሰው ማለት ትችላላችሁ። ይህን እስከምናፈርስ ድረስ ይሄ ኮርኒስ ተሰርቶ ምንም አይነት ንቅናቄ የለውም። ምንም አይነት የመነቃነቅ ባህሪ አላመጣም። እናም ደግሞ እዚህም ያሉት ደግሞ በጣም ተገርመውበታል። ይህን ያክል ጠንካራ ነው ወይ ተብሎ ማለት ነው። ይህን እንግዲህ እንደዚህ ያደረግነው ለምንድን ነው? ሰዎች ለጅብሰም ያላቸው አመለካከት በተለይ ደግሞ እንደዚህ ጅብሰም ኮርኒስ በገጠራማ አካባቢ እንደዚህ ያላደጉ ከተሞች ላይ የታወቀ ስራ አይደለም። እንደገናም ደግሞ ብዙ ልምድ ያካበተ ስራ እየተሰራ ስላልሆነ ግድግዳም ላይ ሲሰራ ኮርኒስ ጅብሰም ኮርኒስም ሲጠለፍ እንጨት ሲረበረብ እያንዳንዱ ነገር አሰራሩ ስለሚለያይ ይወርድብናል፣ እንዲሁም ደግሞ ዝናብ ሲጥል ይበላሽብናል የሚሉ ብዙዎች ስለነበሩ እሱን ለማሳየት ነው። ሲፈርስ እንደማይወርድ እንደገናም ደግሞ ምንም አይነት ነገር ቢደርስበት እንደማይወርድ ለማሳየት ነው። ይህንን ደርድረን ይህንን ልናፈርስ ያሰብነው ማለት ነው። እንግዲህ ውድና የተከበራችሁ ይህንን ቪዲዮ የምትመለከቱ እህት ወንድሞቼ፣ ቤታችሁን ስታሰሩ ጭቃ ቤትም ሆነ ብሎኬት ቤት ቅደም ተከተል አውቃችሁ ብታሰሩ ለእናንተ ይጠቅማችኋል ብዬ አስባለሁኝ። እና ምንድነው እሱም እንግዲህ በየ class ኡ ላይ ሆነ የትኛውም አካባቢ ላይ በር ስንሰራ መጀመሪያ አውቀን አናጢ ሲቆም መጀመሪያ በስነ ስርዓት French ቦር 2 ከ40 እስከ 3 ሜትር ድረስ ቢሆን ወደ ላይ ከፍታው በጣም አሪፍ ነው። ካልሆነም ደግሞ 2 ከ50 ድረስ ወደ ላይ እርዝመት ቢኖረው በጣም ለቤቱ ውበት ይኖረዋል። እንደገናም ደግሞ መጋረጃ በምንጠቀም ሰዓት፣ የመጋረጃ ቦታዎች በምንጠቀም ሰዓት መጋረጃ ረዘም ሲል ስለሚያምር የበራችንን ቁመን ረዘም ብናደርገው በጣም አሪፍ ነው። ለብሎኬት ቤት ደግሞ 2.70 እስከ 2.80 ድረስ አካባቢ ነው የሚሆነው የቁመኑ dim ስላለ። ጭቃ ቤት ግን 3 ሜትር ቢሆን በጣም ያምራል። ቤታችሁን በጣም ያሳምርላችኋል ማለት ነው። በእንደዚህ አይነት መልኩ ቤታችሁን ብታሰሩና ብትሰሩ ይጠቅማችኋል። እንዲሁም ደግሞ ይህንን አይነት አሰራር የማያውቁ እህት ወንድሞች ስላሉ ይህንን ቪዲዮ አይታችሁ እናንተ ጋር እንዲቆይ አታድርጉ። ለሌሎች የሚደርስ share፣ subscribe አድርጉላቸው። ይህንን እያዩ ቤታቸውን በተሻለ መልኩ ገና ከመጀመሪያው ወጪ ሳያወጡ በስነ ስርዓት እንዲሰራ፣ እንደገናም ደግሞ ከሰራም በኋላ ለመቁረጥ የሚቸገሩ እህት ወንድሞች አሉ። እንደገናም ደግሞ ሙያተኛም ለማያገኙበት አጋጣሚ ስላለ ይህንን ከመጀመሪያ እያዩ ይጠቀሙ ዘንድ ለሌሎች share አድርጉላቸው፣ እናንተ ጋር ይቆይ። እናም ደግሞ እንግዲህ በመቀጠል ከላላ አካባቢ ላይ ያላችሁ ከላላ ላይ ነን። ቤት ግርፍ፣ ሽምብራ ግርፍ፣ ውሃ ልክ ማሳሰር እንዲሁም ደግሞ ጅፕሰም ኮርኒስ፣ ግድግዳ ቻክ ማሰራት የፈለጋችሁ እኛን ማናገር ትችላላችሁ። በዚህ 8 ቀን ውስጥ ከላላ ላይ ነን። ይህንን ቤት ጅፕሰም ኮርኒስ እና ግድግዳ ቻክ እያደረግን አንድ 8 ቀን እዚህ ላይ እንቆያለን። በዚሁ አጋጣሚ ቤታችሁን ማሰራት የፈለጋችሁ እኛን አናግሩን። በኢሞ፣ በቴሌግራም እንዲሁም ደግሞ በቀጥታ መስመር እየደወላችሁ screen ላይ በምታገኙት ስልክ ቀጥታ እየደወላችሁ ማናገር ትችላላችሁ። ማንኛውንም ስራ ፏ ብትን አድርገን በሰጣችሁን መልኩ ቤታችሁን በተሻለ መልኩ ነገን በቃ ጥሩ ነገር የምትጠቀሙበት አድርገን ሰርተን እናስረክባችኋለን። እስኪ አሁን ደግሞ ይህንን ቤት በምን አይነት መልኩ እየሰራ ነው እንደሆነ እናሳያችሁ። Frame ኦች ናቸው የምትመለከቱት። ግማሽ እዚህ ያመርታል፣ ግማሽ ቻክ ይሰራል፣ እየተቀረ ቦርድ ይሰቅላል ማለት ነው። እንደዚህ በቃ በተዋቀረ መልኩ ነው እየሰራን ያለነው። ስራችንን ቅልጥፍ ባለ መልኩ በቃ በሚያምር ዘመናዊ በሆነ መልኩ እየሰራን እንገኛለን። አሁን እነዚህ የምትመለከቷቸው frame ኦች እየተመረቱ ነው። እዚህ ጋር አምራች ያመርታል። አሁንም ውስጥ ላይ ጀምረናል። ውስጥ ላይ ያለውን ቻክ እናሳያችሁና ወደዚህ እናወጣለን።
ሰፊዋ ሰራ።
ይሄ እንግዲህ እንዳያችሁት አሁን በቃ ስራ ላይ ነው ያለነው። ትናንት ነው የጀመርነው። ይሄን ሁለት class ጨርሰናል፣ ኮሪደር ጨርሰናል፣ ሳሎን ቦርድ ሰቅለናል።
ይሄን ቆርጠናል። ኢንሻአላህ ከ3 ቀን ከ4 ቀን በኋላ ደግሞ ወይም almost ከ5 ቀን በኋላ ሙሉ ይህንን ቤት አጠናቀን ቪዲዮ ይዤላችሁ ቀርባለሁኝ። እንዲሁም ደግሞ ምን ያክል material እንደጨረሰ ጅብሰም ኮርኒስ፣ ቃጫ፣ ጅብሰም እንዲሁም ደግሞ እያንዳንዱ የማብሪያ ገመዶች ምን ያክል እንደጨረሰ ፏ ብትና አድርገን ይዤላችሁ የምቀርብ ይሆናል ማለት ነው። እንግዲህ ቪዲዮ ከተመቻችሁ ለሌሎችም share አድርጉላቸው። ሀሳብ አስተያየት ካላችሁ በ comment አስቀምጡልን። Comment ኣችሁ ብርታት ይሆነናል። Subscribe ማድረጋችሁን አትርሱ። አበረታቱን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።